ጠራቸው ይላል። እንግዲህ እመቤታችን መጀመሪያ የሚሏችሁን አድርጉ ያለቻቸውን ወጣቶች ምን አለ? ጠራቸው። እሱ ደግሞ
ማን የጠራቸው?
ማን ጠራቸው? ድንግል ማርያም የወደደቻቸውን እሱ ወደዳቸው። እንዲያ እኮ ነው ፍቅሯ፣ ከፍቅሩ አይለይም። እሱ የወደደውን እሷም ትወዳለች፣ እሱ የምትወዳቸውን እሱ ይወዳል። ስለዚህ እመቤታችን ወልዷ እንዳትለዋት ውደዷት፣ እሺ እንዲወደን ነው።
እነዚያ ብላቴኖች፣
እነዚያ ወጣቶች መጀመሪያ ድንግል ማርያም ናት የሚላችሁን አድርጉ ብላ የጠራቻቸው ያቀረበቻቸው። ኋላ ደግሞ እስከ የጠራቻቸው እስኪ ኑ አለና ኑ አለ። ቅድሑ ማየ፣ ውሃ ቅዱ አላቸው። ውሃ ቅዱ፣ ውሃ እየተቀበለ ማዛ ጠጣ። አጋጥሞሃል። ሰዓቷን አላየ መድኃኒዓለም ውሃ ቅዱ አለ ሲል ያኛው ደግሞ ውሃ ተቀበለና ጉጭ አለው። ጠጣ ደህና አድርገው ገጠማ። ወንጌል እኮ ገጠመ። ገጠመ ማለት ይሄ ነው። አንዳንድ ጊዜ እሱ ውሃ ሙሉ ሲል በሃይላንድ ሞልቶ እየሞላ ነው።
እሱ ደግሞ
ቅድሑ ማየ አይገርምም? ቅድሑ ማየ ስራ መጣ ሰውዬው። ቅድሑ ማየ ወንጌል ሞላና መሳፍንት እኮ መሳፍንት እኮ ያለው ጠርታችሁ ጋኖቹን ሙሏቸው ሞላ። ጋኑ ሞልቷል። ደስ ያለው አሁን ጋኖቹን ሙሉ ሲላቸው እነዚያ ሚዜዎች አሳላፊዎች ውሃቸውን እየቀዱ አመጡና ስድስቱን ጋኖች ሞሉ። ውሃ ብቻ፣ ሌላ ነገር የለም። ውሃ ብቻ ተሞላ። እዛ በኋላ ወመልእዎን እስከ አፉሆን ወእስከ ላዕሎን ይላል ወንጌሉ። እነዚያ ደግሞ ሙሏቸው ስለተባሉ እንደታዘዙት እስከ ከንፈራቸው ጋኖቹ እስከ አንገታቸው ሞሏቸው። እስከ ከንፈራቸው ቆለል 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 እስኪል ድረስ። የአሁን ስፍር የዝምተኛው ስፍር ጎደሎ ነው አይደል? አሁን ሻይ ስትጠጡ ለምንድን ነው የማትሞሉት? ከዚህ ጀምሮ እኮ ጎደሎ አታድርጉ። እሺ፣ ጎደሎ አይጠጣም። ምክንያቱም ወንጌሉ ነው፣ እኔ አይደለሁም የምናገር። ምንድን ነው የሚለው? ወይቤሎሙ ቅድሑ ማየ ወምልእዎን እስከ አፉሆን ነው ያለ። እስከ አፉሆን። እነሱ ደግሞ እስከ ከንፈራቸው ሞሏቸው። የአሁኑ ትውልድ ግን ጎደሎ ነው የሚወድ። ሻይ ሲጠጣ ጎደሎ ሞልቶ ያስቀዳ። መጽሐፍ ቅዱስ ነው፣ እኔ አይደለሁም። እየሞላ ጠጣ፣ በደንብ ሙላ። እንደው አስቀድመን መጠጫውን አጎደል ነው። ሆዳችን እንዴት ውሃ ይሙላ? ሁሉም ጎደሎ። ሆዳችን አይሞላ፣ መጠጫው አይሞላ፣ አይሰሙም ሁሉ ጎደሎ። ቄስ ጠጁ ጥሩ አድርገው እንዲያስተምሩ ጎደሎ አጠጡ እንዲሉ። እሺ፣ እሳቸው ጠጅ ነው ስማቸው። ጠጁ ስለተባሉ ዛሬ ወይን ጠጅ ስለሆነ ቄስ ጠጁ እዚህ ቁጭ ብለዋል። ታዲያ ቄስ ጠጁ ጎደሎ አይጠጡም። ለካህን ጎደሎ አይቀርብም። እንጀራም ተቆርሶ አይቀርብም። ቄሶች ስትባርኩ የተቆረሰ እንጀራ እንዳትቀበሉ። የእናንተ መስቀል ምን ይሰራል? እሷ እየቆረሰች የምታመጣ ሴቱን ቄስ የሆነበት ዘመን ሆነ። አሁን የቁርጥ እንጀራ እየተባለ የሴት ቄስ ኧረ እንደው ነገር አንዲት ሴትዮ ነበረች የምትናገር፣ ነገሩም ሁሉ ጠመጠመ፣ ነገሩም አልጣመ ትል ነበር። አንድ ወታደር ታውቃት ሙዚቃ ባለቤት ነበረች። ሁሉም ጠመጠመ ነገሩም አልጣመ ትል ነበር። አሁን የዛ ዘመን ነው። ሁሉ ወጥ መጠምጠም ነው። ሁሉም አንድ ነው። በቃ ዝም ብለህ ምን ትለየዋለህ? ሁሉም አንድ ሆኗል። እና ምን ነው የሚሆነው? ሁሏቸው ያለ የእኛንም ቤታችን በበረከት ይሙላልን መድኃኔዓለም። ጎደሎ አታድርጉት እሺ እንሙላው ይሙላልን ሙሉት ነው ያለ ሞሏቸው ነው። በኋላ ጋኖቹ ከተሞሉ በኋላ እንደገና ደግሞ አሁን ቅድሑ ወሰዱ ወሀብዎ ለሊቀ ምርፋቅ፣ ቀድታችሁ ወስዳችሁ ለሊቀ ምርፋቁ ለታላቁ ሰው፣ ሰውዬ ቁጭ ብለው ዛሬ መስቀላቸውን ይዘው ለሊቀ ምርፋቅ ተመስለዋል። እና ወስዳችሁ ስጡት ተባለ። ለትልቅ ሰው ነው የሚሰጥ አይደል? ትንሹ አልጠጣም መጀመሪያ። በኋላ አምጥተው ሰጡት። ቄምዎ አንከረ ሊቀ ምርፋቅ፣ ሊቀ ምርፋቁ ጠላውን ጠላ ቢኖር ሰጧቸው እየጠጡ ብናስተምርባቸው ደስ ባለኝ።
የለም እሱ አካባቢ
የለም ጠላ እስኪ አንዷን ጨምታ ብፁዕ አቡነ ኤልያስ ሲሳሙ ታስታውሳላችሁ። በረከታቸው ይደርብንና የቃና ዘገሊላ ስድስት ጋን ዘገሊላ እንዲተከል እንዲህ በጠላ እንዲቀርብ ብለን ስንል ወይዘሮ ሽመቤት ነጋሽ ንዋየ ማርያም የሊቀ ማእምራን ሙሉጌታ ኢያሱ አለ አይደል? እሱ አለ። የእሳቸው ባለቤት እጃቸውን አውጡላ እዚህ ላይ ቆሜ እኔ በዓመት በዓመት የማር ጠጅ አመጣለሁ ብሎ ቃል ገቡ። ደግሞ ሀዘዙ አንዲት ማን ናቸው? አስታውሳቸው ነው። ኋላ በዓመቱ ይዘውት መጡ። እንደገዜ የተከሉ ብፁዕ አባታችን አቡነ ኤልሳዕ ባረኩ። ፊት ሚካኤል ሄድነ እንዲሁ ስድስት ስጋን አገኘነ ባረኩት ብፁዕ አባታችን የቃና ዘገሊላ ልጅ ማለት ነው። እና ከዚህ የማር ጠጅ እንዲዘጋጅ ቃል የገቡት አሁን አልፈዋል።
ያሳርፍልን።
ሌሎቻችን በከርሞ እንደ የማር ጠጅ እንድትበጠብጡ ትኖራላችሁ አይደለ? ቃል ግቡና በዛ ነው ገንዘቡም በቅርበ ቃል ይገባል። ደግሞ አንዳንድ ጊዜ በክብረ በዓሉ የሚሆን ለአገልጋዮቹ ለዘተወልደኝ ለአዛውሸረት ደግሞ የወይን ጠጅ ያስፈልግም። የማር ጠጅ ምን ነው የሚያስፈልግ? የማር ጠጅ እሰው አስካላ ደግሞ አስካለ ወይን ማለት እኮ የወይን ጠጅ ማለት እኮ ነው። የማር ጠጅ ነው። አስካለ ወይን እኮ የሚባለው አስካል ማለት እኮ አስካል ማለት ፍሬ ማለት ነው። አስካለ ወይን ሲባል ደግሞ ወይን ሲጨመርበት የወይን ጠጅ የወይን ዘለላ ይባላል። እና መምህር አስካለ ወይን የማር ጠጅም የወይን ጠጅም ጥሩ ነው እያልን እና ለከርሞ የማር ጠጅም እንድታዘጋጁ ምዕመናን መቼም ከነገርናችሁ እንዳትሉና ታዘጋጁ እንዳዘጋጃላችሁ ሴቶች አላችሁ፣ ወንዶች የላችሁም። ለአንድ ሰው ይከብዳል ማር ግን ለ100 ለ200 ለ300 ብትሆኑ እንኳን ከአንድ ጠጅ ሌላም ታደርጋላችሁ አታደርጉም?
እስቲ ፈቃደኞች
ናቸው ሲጃችሁ ናቸው በእውነት አይዟችሁ፣ እኔ አንድ አውጥቻለሁ። ይሄን ያለው ብቻችሁን አይደላችሁም። ማር ጠጅ አለበት። እስቲ እስቲ አንድ ሁለት አንድ ሶስት አራት አምስት ስድስት አራት በሷ እንግዲህ 10 በላይ አልቆጥርም። 100 ሞልተናል ከእኔ ጋር 200 ቄስ ጠጁ አሉ። ስመ ጠጅ ነው። ልጃቸውን ያስተባብራሉ አይደል? በቃ ይነዙ ይነዙ ቄስ ጠጁ ልክ ተንስ ተንስ ይኸው ቄስ ጠጁ ስማቸው ጠጁ ይባላሉ። ወይን ጠጁን ደግሞ እሳቸው በደንብ ከልጆቻቸው ጋር ተባብረው አጨብጭቡላቸው። ከዚህም አሉ አነሰስ የእንኳ ፍቅረ ማርያም ደግሞ አለ። መምህር ፍቅረ ማርያም አዎ፣ ምክንያቱም ፍቅረ ማርያም ማለት የማርያም ወዳጅ ነው። የማርያም ወዳጅ ደግሞ የቃና ዘገሊላ አብሮ እሷ ጋር የወይን ጠጅ የሚያስተባብሩ ማለት ነው። እሳቸውም ፈቃደኛ ናቸው። ፈቃደኛ በሁሉም ልጥቀስ እንጂ ነው። እሳቸው አንዱ ደግሞ እሳቸው ማነው እሱ? ቄስ ተክሌ ቄስ ተክሌ ማርያም የገብርኤሉ ቄስ ተክሌም ፈቃደኛ ነው ብለዋል። አጨብጭቡላቸው። በፈቃደኝነት እጅ የሚያወጣ ካህን ሲቅም ያለ ካህን ቄስ መምህር አስካል ማነው የትምህርት ስማቸው? ሊቀ ጉባኤ መምህር አስካል የድጓ መምህር ናቸው። የሀገረ ስብከታችን ደግሞ ትምህርት ክፍል ናቸው። እሳቸው እኔም አለው ብለዋል። ቅድም በጥፏ ነው ፈቃደኛ ብለዋል። ያጣጣሚ መምህር እኔም ያጣጣሚ ያጣጣሚ ማነው? የወረዳ ቤተ ክህነቱ ዋና ሊቀ ካህን ቅድም ስም አልጠራውም ነበረ። ይህን ካዛማነ የሱ ብድግ ይበሉ። የወረዳው ቤተ ክህነት እሳቸው እኔም አለው ይላል። ማንን ዘልዞ መልአከ ገነትን ቅድም ሳልጠራቸው መልአከ ገነት ይምጡ። የምን ወደኋላ ወደኋላ ይምጡ። ዋናው እርስዎ ነው። መልአከ ገነት ማለት እኮ የገነት መልአክ ማለት ነው። አቃቤ ገነት ዋናው ይምጡ። በታላላቆች እንዲሁ እነ መልአከ ገነት አስካል በየነ የነበሩበት እኮ ነው። የእሳቸው ልጅ ደግሞ መልአከ ገነት ጌቱ አስካል የነበሩበት ድግሱን ደግሶ የሚያቀርቡ እሳቸው ደግሞ ቅድም አልጠራቸውም፣ ወደዚህ ብቅ ይበሉ። የደብሩ አስተዳዳሪ እንድታውቋቸው በዚያው ምክር መንገዳቸውን መልአከ ገነት መኳንንት ሲሳይ ይባላሉ።
አጨብጭቡላቸው።
ጠጅ የማር ጠጅ እንግዲህ ለከርሞ እንድታቀምሱን ነው። ጤናን ከለመቀመስ አጣጣሚ እኮ ስሙ መጣ ነው። አጣጣሚ ማለት ጣዕሙ ቀመሰ ጤናን ከለካለ ስለሆነ አጣጣሚ በደንብ የሚያጣጥም ወይን ጠጅ ጥሩ አድርጎ አጣጥሞ የሚቀምስ ማለት ነው። እኒህም አሉ አባቴ ሊቀ መላእክት አባቴ እሳቸውን ፈቃደኛ ናቸው። ማነው ስሙ? ዋና ስሙ ማነው ወልደ ቂርቆስ የክርስትና ስም። እሺ